ሁሉም ሰው ወንበዴው ወንበዴው ነው የሚለን። ለምንድነው የማትጠመቁ? ወንበዴው። የውሃ ጥምቀት በኢየሱስ ስም ለምን አታገኙም? ወንበዴው። እና ይሄ ወንበዴ ምን ያገናኘዋል ከውሃ ጥምቀት ጋር? ወንበዴውን ጠቅሰው እኛም እንደ ወንበዴው ሳንጠመቅ እንድናለን የሚሉ ሰዎች ወንበዴው ሌላ dispensation ውስጥ ነው ያለው። ወንበዴው ከኢየሱስ ሞት እና ትንሣኤ በፊት ያለ ሰው ስለሆነ አይመለከተውም የውሃ ጥምቀት። የማቴዎስ 28:19 ጥምቀት እሱን አይመለከተውም። የሐዋርያት ሥራ 2:38 ጥምቀት እሱን አይመለከተውም፣ የኢየሱስ ስም ጥምቀት። ስለዚህ እሱ ከዛ በፊት ባለው ስርዓት የዳነ ነው፣ እሱን ጨምሮ ሌሎች። ስለዚህ ወንበዴውን መከታ አርጋችሁ ምናልባት ነገ ወንበዴውን ሰማይም ሄደን ወንበዴውን እናሳያለን ለምን አልተጠመቅንም አልተጠመቃችሁም ከተባልን ብላችሁ ያላችሁ ይፈረድባችኋል። ስለዚህ ቶሎ ብላችሁ ወደ አዲስ ኪዳን ተመለሱ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ሰላም ሰላም፣ እንዴት ናችሁ? ጥያቄዎች አሉ። ምን የሚል ጥያቄ ነው? ይሄ ሳይጠመቅ ከኢየሱስ ጎን የተሰቀለው ወንበዴ ሳይጠመቅ ስለዳነ እኛም የውሃ ጥምቀት ባንጠመቅ እንድናለን የሚል ሀሳብ ነው። ስለዚህ ለምንድን ነው የውሃ ጥምቀት እንደ ግዴታ ከመዳን ጋር የሚገናኝ አርጋችሁ የምትሰብኩት የሚል ነገር ነው። መጽሐፍ ቅዱስ ምን ይላል የሚለውን ይሄን የወንበዴ ጉዳይ በተለይ ብዙውን ጊዜ ለምንድን ነው የማትጠመቁት በኢየሱስ ስም ሲባል ወንበዴው ይሉናል። ወንበዴው ነው፣ ወንበዴው ሳይጠመቅ ስለዳነ እኛም ሳንጠመቅ እንድናለን የሚል ነገር ነው። እንግዲህ በብዛት ይሄ ወንበዴ ፈርዶበታል። ስለዚህ እስቲ ይሄ ወንበዴ ምን አይነት ሰው ነው? ወይስ ደግሞ ወንበዴው የነበረበት ወቅት አሁን እኛ እንዳለንበት የአዲስ ኪዳን ወይም ደግሞ ከደሙ መፍሰስ ከኢየሱስ ሞት ትንሣኤ በኋላ የነበረ ሰው ነው ወይስ ምንድን ነው ከውሃ ጥምቀት ጋር ይህን ሰውዬ የሚያገናኘው የሚለውን ነገር ማየት የተሻለ ይመስለኛል። ስለዚህ ይህንን ክፍል ለማየት ይህን ስለ ወንበዴው ጉዳይ እስቲ ትንሽ እኔና ምን ምን ያገናኘዋል ከውሃ ጥምቀት ጋር? በተለይ ይሄ ወንበዴ የሚያነሱ ሰዎች የውሃ ጥምቀትን ትርጉም የተረዱ አልመሰለኝም። ስለዚህ ሉቃስ ወንጌል ምዕራፍ 23 ላይ ነው ታሪኩ ያለው። ምዕራፍ 23 ከቁጥር 39 አካባቢ ጀምሮ ባነበው እንደዚህ ይላል። ከተሰቀሉት ክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስህን አድን እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፉ አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ይላል። ዛሬ ከእኔ ጋር በገነት ትሆናለህ። ስለዚህ ይሄ ነው። ይሄ ሰውዬ ድኗል። አዎ ድኗል። ሳይጠመቅ ነው የዳነው? አዎ ሳይጠመቅ ነው የዳነው። ለምንድን ነው? ምክንያቱም ጥምቀት ስለማይመለከተው። ይህን ወንበዴ የሚያነሱ ሰዎች እንግዲህ በተለያዩ ቦታዎች በምስክርነት ላይ ሁሉም ሰው ወንበዴው ወንበዴው ነው የሚለን። ለምንድነው የማትጠመቁ? ወንበዴው። የውሃ ጥምቀት በኢየሱስ ስም ለምን አታገኙም? ወንበዴው። እና ይሄ ወንበዴ ምን ያገናኘዋል ከውሃ ጥምቀት ጋር? እንግዲህ የውሃ ጥምቀትን ስናይ ምንድን ነው የውሃ ጥምቀት ራሱ ምንድን ነው? ለምንድን ነው ያስፈለገው የሚለውን ስናይ የውሃ ጥምቀት እንግዲህ አዲስ ኪዳን ላይ ሁለት የውሃ ጥምቀት ነው የነበረው። አንደኛው የንስሐ ጥምቀት የመጥምቁ ዮሐንስ ጥምቀት ነው። እሱ የንስሐ ጥምቀት እንደሆነ በግልጽ ተጽፏል። ሁለተኛው የውሃ ጥምቀት የኢየሱስ ስም ጥምቀት ነው።
በሁለቱ ጥምቀቶች መካከል ያለው ልዩነት ምንድን ነው ብለን ስንል አንደኛው የዮሐንስ ጥምቀት የንስሐ ጥምቀት መሆኑ ነው። ሁለተኛው የዮሐንስ ጥምቀት ከኢየሱስ ሞት በፊት የነበረ ጥምቀት ነው። የኢየሱስ ስም ጥምቀት ደግሞ ለኃጢአት ስርየት የሚደረግ ጥምቀት ነው። ይሄ የኢየሱስ ስም ጥምቀት ደግሞ ከኢየሱስ ሞት መቀበርና ትንሣኤ በኋላ የወጣለት አዋጅ የወጣለት የተደነገገ ትንሣኤ ነው። የአዲስ ኪዳን ትንሣኤ ነው። ሞትና ትንሣኤውን የምንተባበርበት የኃጢአት ስርየት የምናገኝበት ጥምቀት ነው። ስለዚህ ሁለቱ ጥምቀቶች አይገናኙም። የውሃ ጥምቀት የሚያገናኛቸው የውሃ ጥምቀት መሆናቸው ብቻ እንጂ ነገር ግን አፈጻጸማቸው በምንም አይገናኝም፣ አሰራራቸው ማለት ነው። ስለዚህ የውሃ ጥምቀት ደግሞ ስለ ኢየሱስ ስም የውሃ ጥምቀት ስለሆነ ትኩረታችን ለመዳን የሚሆነው ጥምቀት፣ ሰው በኢየሱስ ስም ካልተጠመቀ አይድንም የምንልበት ዋናው ምክንያት ጥምቀት ሉቃስ ወንጌል ምዕራፍ 24 እስቲ አንድ ጊዜ እናንብበው። ሉቃስ ወንጌል ምዕራፍ 24፣ ሉቃስ ወንጌል ምዕራፍ 24 ከቁጥር 46 ጀምሮ ብናነብ እንዲህ ይላል። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል ይላል። ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል። ከዚያስ በስሙም በማን ስም? በዚህ በክርስቶስ ስም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ነው። ይሄ ነው ድንጋጌው። ይሄንን የጥምቀት ስርዓት፣ ይሄንን የኃጢአት ስርየት በስሙ የሚደረገውን የኃጢአት ስርየት ትእዛዝ ኢየሱስ የሰጠው ሞቶ ከተነሳ በኋላ ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 29 እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጉ ያለውም ትእዛዝ የተሰጠው ከኢየሱስ ሞትና ትንሣኤ በኋላ ነው። ከሞት ከተነሳ በኋላ ኢየሱስ ያዘዘው ትእዛዝ ነው። ስለዚህ ይሄኛው የአብ የወልድ የመንፈስ ቅዱስ ስም ጥምቀት ወይም ደግሞ የኢየሱስ ስም ጥምቀት ከኢየሱስ ሞትና ትንሣኤ በፊት ያሉትን አይመለከትም። ስለዚህ ጥምቀት ደግሞ ምንድን ነው ብሎ ኢየሱስ የነገረን ሞቱን ቀብሩንና ትንሣኤውን መተባበር ማለት ነው። ማንም ሰው ለምሳሌ ሮሜ ምዕራፍ 6 ላይ አንድ ቃል እናንብብ፣ ዝም ብዬ በአፌ እንዳይሆን። ሮሜ ምዕራፍ 6 ላይ ሐዋርያ ጳውሎስ ስለ ጥምቀት define ያደረጋቸው ነገሮች አሉ። ምንድን ነው የሚለው? ሮሜ ምዕራፍ 6 ከቁጥር 3 ጀምሮ ብናነብ ወደ ታች ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ እንደተጠመቅን የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ለምንድን ነው የተጠመቅነው አለ? ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይዘው እናውቃለን። ሞትን አንድ ጊዜ ፈጽሞ ሞቷል። ለኃጢአት ሞቷል። በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ነገር ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ይሄ ነው እንግዲህ የጥምቀት። ስለዚህ ጥምቀት ማለት የኢየሱስን ሞት፣ የኢየሱስን ቀብር፣ የኢየሱስን ትንሣኤ የምንተባበርበትና የትንሣኤውን ኃይል የምናገኝበት ትልቅ የእግዚአብሔር አሰራር ያለበት የእግዚአብሔር አሰራር ነው። በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርናል። አዲስ ሕይወት የሚባል ነገር የውሃ ጥምቀት ሰው ሳያገኝ በውሃ ውስጥ በስሙ ተጠምቆ ሳይቀበር አዲስ ሕይወት የሚባል ነገር የለም። በአዲስ ሕይወት መመላለስ የሚባል ነገር የለም። ክብር ለኢየሱስ ይሁን። ስለዚህ ወንበዴውን ጨምሮ ከእርሱ በፊት የነበሩ ሰዎች ሁሉ የሚድኑት ከኢየሱስ ሞት በፊት ባለው የመዳን ስርዓት ነው። ኢየሱስ ምድር ላይ በነበረ ጊዜ ኃጢአት ተሰረየችልህ፣ እምነትህ አድኖሃል፣ አድኖሻል እያለ ሰዎችን ከኃጢአት ነፃ ያወጣቸዋል፣ ያድናቸዋል። ሞቶ ከተነሳ በኋላ ግን አዲስ አዋጅ ነው የታወጀው። አዲስ አዋጅ ነው የታወጀው። ሰው ከኢየሱስ ሞት ቀብርና ትንሣኤ ጋር የሚተባበረው ወይም ደግሞ የኃጢአት ስርየት የሚያገኘው በስሙ በሚደረግ ጥምቀት ነው። የምትሰብኩትም ይህንን ነው የተባሉት። ሉቃስ 24:46 እንዳየ ነው። ክርስቶስ መከራ ይቀበላል፣ በሦስተኛ ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። በቃ ይሄ ነው የሚሰበከው ራሱ በስሙ ንስሐና የኃጢአት ስርየት ነው። ከየት ጀምሮ? ከኢየሩሳሌም ጀምሮ። ለዚህ ነው ሐዋርያትም ኢየሩሳሌም ላይ በበዓለ 50ው ቀን የመጀመሪያ ስብከት ሲጀምሩ በስሙ የኃጢአት ንስሐና የኃጢአት ስርየትን ነው የሰበኩት። ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብለው ንስሐና የኃጢአትን ስርየት ነው የሰበኩት። ልክ ሉቃስ 24:46 ክርስቶስ እንዳዘዛቸው። ክብር ለኢየሱስ ይሁን። ስለዚህ ማንም የኢየሱስን ሞት ቀብርና ትንሣኤ በስሙ በውሃ በሚደረግ ጥምቀት ሳይተባበር ደሙ አዳነኝ ልል አይችልም። ደሙ ትምክህቴ ነው ልል አይችልም። ደሙ መታመኛዬ ነው ልል አይችልም። ደሙ ኃጢአቴን አጠበልኝ ልል አይችልም። ይህን እንዴት ነው የምናውቀው ካል ሐዋርያት ከኢየሩሳሌም ጀምሮ ምንድን ነው ያደረጉት? እንዴት ነው የሰበኩት? እንዴት ነው ያስተማሩት? እንዴት ነው የአዲስ ኪዳን የአዳዳን ሰዎችን ሲያድኑ እንዴት ነው ያዳኑት የሚለውን ስናይ ከበዓለ 50 ጀምሮ ንስሐ በመስበክ በኢየሱስ ስም በማጥመቅና በመንፈስ ቅዱስ እንዲሞሉ ከዛ የጽድቅ ሕይወት እንዲኖሩ ማድረግ ነው። ይሄ ነው የአዲስ ኪዳን ትምህርት። ስለዚህ ሳልጠመቅ እድናለሁ፣ ወንበዴው ምሳሌ ነው፣ ወንበዴው የኔ ወገን ነው የሚሉ ሰዎች አንደኛ እናንተ ወንበዴ አይደላችሁ፣ ምን ያደርግላችኋል? ሁለተኛ ደግሞ ወንበዴው ከኢየሱስ ሞት በፊት የነበረ ሰው ነው፣ አይመለከተውም። የኢየሱስ ስም ጥምቀት አይመለከተውም። ስለዚህ ወንበዴውን ብዙ ጊዜ የምትጠቅሱ ሰዎች እባካችሁ መጽሐፍን አንብቡ። የማይባል ነገር ነው እያላችሁ ያላችሁት። መዳን በእምነት ብቻ ነው የምትሉ ሰዎች የለም፣ በእምነት ብቻ የሚባል የመዳን ስርዓት ከኢየሱስ ሞትና ትንሣኤ በኋላ የለም። እንደዚያ አንድም ሰው የለም፣ አንድም ሰው የለም። እንግዲህ ሐዋርያት ከሰበኩት ስብከት፣ ሐዋርያት ካስተማሩን ስርዓትና የእግዚአብሔር የመዳን የአዲስ ኪዳን የመዳን ስርዓት ውጪ በዚህ ዘመን የሚመጣ አዲስ የሚገለጥ አዲስ የሚሰበክ ሌላ ስብከት የለም። እነሱ እንደሰበኩ፣ እነሱ እንዳስተማሩ፣ እነሱ ሰዎችን ባዳኑበት መንገድ፣ የመዳንን ቃል ባስተማሩበት መንገድ ብቻ ነው እኛም በዚህ ዘመን ማስተማር የምንችለው። ከዚህ ውጭ ከሆንን ደግሞ ፍርድ ነው የሚሆነው ማለት ነው። ስለዚህ ሐዋርያት እንዴት ነው ታዲያ ይሄን ኢየሱስ ያላቸው ሐዋርያት ከኢየሩሳሌም ጀምሮ ያሉትን አንዳንድ ነገሮችን ብናይ የተሻለ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ ሄደን ስናይ የሰማርያ ሰዎችን በምን መንገድ ነው እንዲድኑ ወደ ጌታ እንዲጨመሩ ያደረጉት ብለን ስንል አሁን ልክ እዛ ሐዋርያት ሥራ ምዕራፍ 2 ላይ እጅ አውጥታችሁ ጌታን ተቀበሉ የሚል ነገር የለው። አሁን በዚህ ዘመን ሞቱና ትንሣኤውን እኮ ሰዎች ተባበርን የሚሉት እጅ አምጥቶ ጌታን ተቀብለናል፣ እጅ ወደ ላይ ከፍ በማድረግ ሰውየው ማነው ፓስተሩ የሚለውን በመማል ጌታን ተቀብለናል፣ ደሙ አግኝቶናል ነው የሚሉት። ማን ነው እንደዛ ያለው? የት ነው ይሄ ስርዓት የተጀመረው? ለምንድን ነው ጴጥሮስ እጃችሁን አውጡና ጌታን ተቀበሉ ያላላቸው? አላለም። ጴጥሮስ እጃችሁን አውጡ ሳይሆን ያለው ምን እናድርግ ብሎ ለጠየቁ ሰዎች ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ። ከዚህ ውጪ መዳንን ሰው የሚያገኝበት ሌላ መንገድ የለም።
ስለዚህ የሰማርያ ሰዎችንም ፊልጶስ ምንድን ነው ያደረገው ብለን ስንል ቁጥር 5 ላይ ምን ይላል? 8:5 ላይ ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ከዛ ቁጥር 12 ላይ ወረድ ብለን ስናነብ እንደዚህ የሚል ቃል አለ። ነገር ግን ከቁጥር 12 ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ ይላል። ባመኑት ጊዜ ምን አደረጉ? Immediately ተጠመቁ። እሱ የሰበከው ምንድን ነው? ስለ ኢየሱስ ክርስቶስ ስምና ስለ እግዚአብሔር መንግሥት። ከዛ ወርዶ ቁጥር 16 ላይ ምን ይላል? በኢየሱስ ስም ብቻ ተጠምቀው ነበር ነው የሚለው። ቀጥሎ ሐዋርያት ሥራ ምዕራፍ 10 ቆርኔሌዎስና ቤተሰቡን ማየት እንችላለን። እነሱም እግዚአብሔርን የሚፈራ ሰው ነበረ፣ እግዚአብሔርን የሚያመልክ ሰው ነበረ፣ ለሕዝብ እጅግ ምጽዋት የሚያደርግ ሰው ነበረ። ነገር ግን ጴጥሮስ ተጠርቶ ቤተሰቡ እሱና ቤተሰቡ የሚድኑበትን ነገር ሲነግራቸው መንፈስ ቅዱስ ወረደባቸው፣ በኢየሱስ ስም ተጠመቁ። ከዛ ዳኑ። ኢትዮጵያዊ ጀንደረባም ስናይ ተመሳሳይ ነገር ነው። ሐዋርያት ሥራ ምዕራፍ 8 ላይ ወደ ውሃ ደረሱ ነው የሚለው። ሲሄዱ ወደ ውሃ ደረሱ ይላል። እዛው ምዕራፍ 8 ከቁጥር 26 ጀምሮ እስከ 40 ያለውን ክፍል ስናነብ ስለ ኢየሱስ ሰበከ፣ ቀጥሎ ወደ ውሃ ደረሱ ይላል። እንዳልጠመቅ ምንድን ነው የሚከለከለኝ? በፍጹም ልብ ብታምን ተፈቅዷል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ወረዱ፣ አጠመቀው ይላል። ከዚያ በኋላ ደስ እያለው ተመለሰ ይላል። ሌላው ሐዋርያት ሥራ ምዕራፍ 16 ሊዲያ የምትባል እግዚአብሔርን የምትፈራ ሴት የዳነችውንም መንገድ ማየት እንችላለን። ሐዋርያት ሥራ እሱን ቃል ብናነበው ጥሩ ነው። ሐዋርያት ሥራ ምዕራፍ 16 ከቁጥር 13 ጀምሮ እንደዚህ ይላል። በሰንበትም ቀን ከከተማው በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ መጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ሊዲያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ፣ ምን ከሆነች በኋላ? ከተጠመቀች በኋላ በጌታ የማምን እንዲሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችኝ፣ በግድም አለችን ይላል። ከተጠመቀች በኋላ ምን አለች ይላል? በጌታ የማምን እንዲሆን ከፈረዳችሁልኝ አለ። እዚህ ከተጠመቀች በኋላ ነው አመንኩኝ፣ በጌታ የማምን እንዲሆን ፈረዳችሁልኝ፣ ስለዚህ ቤተ ግቡ ደስ ብሎኛል አለች ይላል። ከምን በኋላ? ከተጠመቀች በኋላ። ሊዲያ ሳትጠመቅ በፊት በጌታ የማምን እንዳምን ፈረዳችሁ አላለችም። ያለ ጥምቀት ድኛለሁ የሚል ትምህርት መጽሐፍ ቅዱሳዊ አይደለም። የአዲስ ኪዳን ትምህርት አይደለም። የብሉይ ኪዳን ትምህርት ነው እሱ። የኦሪት ትምህርት ነው እሱ። ክብር ለኢየሱስ ይሁን። እዛው ሐዋርያት ሥራ ምዕራፍ 16 ላይ አሁንም ከቁጥር 25 ጀምሮ ያለው በመንፈቀ ሌሊት ጳውሎስና ሲላስ በወህኒ ታስሮ በነበሩ ጊዜ ወህኒው መሰረት ተናወጠ። ከዛ የእነ ጳውሎስ እስራት እንደተፈታ ይናገራል። ከዛ የወህኒ ጠባቂ እነሱ ያመለጡት መስሎ ራሱን ሊያጠፋ ደረሰ ይላል። ከዛ no እኛ አለን ራስ እንዳታጠፋ ብሎ ስል እየሮጠ መጥተው በነ ጳውሎስ እግር ላይ በጳውሎስና በሲላስ እግር ላይ ተደፋ ይላል። ከዛ ምን አለ ይላል ቁጥር 30 ጀምሮ ወደ ውጭ አውጥቶ ጌታ ሆይ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው ይላል። እድን ዘንድ ምን አደርግ ዘንድ እድን ዘንድ ምን ማድረግ ይገባኛል? እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንደኛ አንተና የቤተሰቦች ትድናላችሁ አሉት። ለእርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያን ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ተጠመቀ። በሌሊት ማለት ነው። You see ማደር እንኳን መንጋት እንኳን ስለሌለበት በሌሊት እርሱና ቤተሰቦቹ ሁሉ ጋር ምን ሆነ ይላል? ተጠመቀ። የወህኒ ጠባቂ ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔር ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ ይላል። አያችሁ፣ ከተጠመቀ በኋላ ምን ተባለ? በእግዚአብሔር ስላመነ። ሰውየው በእግዚአብሔር አመነ የተባለው ከመች ከምን በኋላ ነው? ከጥምቀት በኋላ ነው። ከጥምቀት በኋላ ነው። ከጥምቀት በፊት በጌታ ስላመነ አይልም። እመን አሉት በኢየሱስ። ከዛ ቃሉን አስተማሩ። ሌሊቱኑ እዛው ቤተሰቡን ወስዶ በውሃ የውሃ ጥምቀት በኢየሱስ ክርስቶስ ስም ተከናወነ። ከዛ በጌታ ስላመነ ደስ አለው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ያለ ውሃ ጥምቀት ድኛለሁ፣ ወንበዴው የኔ ምስክር ነው፣ ወንበዴው ነገ ይመሰክርልኛል የምትሉ ሰዎች አልዳናችሁም። መጽሐፉ እናንተን አልዳናችሁም ይላችኋል፣ እኛ ሳንሆን የምንለው ከዚህ የተነሳ ነው። ሌላው ሐዋርያው ጳውሎስ ራሱ የዳነበትን መንገድ ራሱ ብናይ ሐዋርያ ሥራ ምዕራፍ 9 እና ሐዋርያ ሥራ ምዕራፍ 22 ላይ ነው ታሪኩ ያለው። ጳውሎስ ደማስቆ መንገድ ላይ ኢየሱስ ክርስቶስ አግኝቶት አበራበት ይላል። ከዛ ምን ማድረግ አለብኝ አለ። ወደ ከተማ ገባ አለ። ሐናንያ ጋር ተገናኘ። ሐናንያ ምንድን ነው ያደረገው ብለን ስንል አንደኛ እጁን ጫነ፣ መንፈስ ቅዱስ ወረደበት ይላል። ከዛስ አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ ነው። 22:16 ላይ ምንድን ነው የሚያዘገይ? ከነ ኃጢአት እንድትቀመጥ የሚያደርግህ ምንድን ነው? በቃ already ኢየሱስ አግኝቶሃል፣ ነግሮሃል፣ ከእኛ ጋር አገናኝቶሃል። So ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ምኑን ተጠመቅ። ምኑን እየጠራህ? ስሙን እየጠራህ። የትኛውን ስም? ያ መንገድ ላይ የተገለጠልህን አምላክ ስም ኢየሱስ ኢየሱስ እያልክ ስሙን እየጠራህ ተጠመቅ፣ ከኃጢአት ታጠብ። ያ ስሙን እየጠራ ሰው ሳይጠመቅ ከኃጢአት ታጥቤያለሁ፣ ከኃጢአት በሽታ ነጥቻለሁ የሚል መዝሙር ሊዘምር አይችልም፣ አይችልም። ለዚህ ነው የኢየሱስ ስም ጥምቀት የመዳን ቁልፍ ነው። ሰው በኢየሱስ ካመነ በኋላ ቀጥሎ ንስሐ ገብቶ በኢየሱስ ክርስቶስ ስም መጠመቅ አለበት። መንፈስ ቅዱስ መሞላት አለበት የምንለው ከዚህ ተነስተን ነው። ስለዚህ የአዲስ ኪዳን አስተምህሮ ይህንን ነው የሚነግረን። ስለዚህ ወንበዴውን እባካችሁ ተዉት። ወንበዴውና እናንተ በምንም በቃ የተለያየ dispensation ነው። ወንበዴው ከኢየሱስ ሞት በፊት ሞትና ትንሣኤ በፊት የነበረ ነው። እኛ የምንኖርበት dispensation ደግሞ ከኢየሱስ ሞት ቀብርና ትንሣኤ በኋላ ነው። ስለዚህ የማይገናኝ ነገር በማገናኘት መጽናናት ፍርድ ነው፣ መጨረሻው ፍርድ ነው የምንለው ከዚህ ተነስተን ነው። ስለዚህ ወንበዴው ማስረጃ ሊሆናችሁ አይችልም እንላለን ማለት ነው። ሌላው ጥምቀት በአብ በወልድና በመንፈስ ቅዱስ ስም እየተባለ በመድገም መከናወን አለበት የሚል ሌላኛው እንትን ደግሞ አለ። የውሃ ጥምቀት እሺ አስፈላጊ ነው፣ ግን መሆን ያለበት ደግሞ በአብ በወልድ በመንፈስ ቅዱስ ስም ነው፣ በኢየሱስ ስም አይደለም የሚል ደግሞ አለ። ጥምቀት አስፈላጊነቱን ደግሞ ከተረዱ በኋላ፣ ጥምቀት ለመዳን አስፈላጊ መሆኑን ከተረዱ በኋላ ደግሞ ቀጥሎ የሚያነሱት ምንድን ነው? መከናወን ያለበት በአብ በወልድ በመንፈስ ቅዱስ ስም እየተባለ ያ ስም እየተደገመ ነው መከናወን ያለበት የሚል ነው። ማቴዎስ ወንጌል 24 ማነው 28:19 ላይ ያለው ቃል ነው ለዚህ የሚባለው። ግን ማቴዎስ 28:19 በአብ በወልድ በመንፈስ ቅዱስ ስም እያላችሁ ድገሙ ማለት ነው ወይ? እንደዛ ማለት ነው ወይ የሚለውን ነገር ትንሽ በዚህ ጉዳይ ላይ ብዬ ጠለቅ ብዬ አልገባም። እንደዚህ ይላል ማቴዎስ ወንጌል፣ ላንብበው ክፍሉን፣ 28:19፣ 28:19 እንደዚህ ይላል።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዙትን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያደርጓቸው ነው። እነሆ እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ። ጥቅሱ የሚለው፣ ይሄ ክፍል የሚለው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጉ ነው የሚለው እንጂ በአብ በወልድ በመንፈስ ቅዱስ ስም እያላችሁ እየደገማችሁ አጥምቁ አይልም። አንደኛው ይሄ ነው መታየት ያለበት። እዚህ ክፍል ላይ መስጠት የምንችለው ሁለት ትርጉም ነው። ወይ በአብ በወልድ በመንፈስ ቅዱስ ስም እያላችሁ እየደገማችሁ አጥምቁ ማለት ነው። ወይ ደግሞ የአብ የወልድ የመንፈስ ቅዱስ ስም singular የሆነ ስም በሆነው አጥምቁ ማለት ነው። ከዚህ ከሁለቱ አይወጣም። So ይህን ትእዛዝ የተቀበሉት አሁን የአብ የወልድ መንፈስ ቅዱስ ስም፣ ለምሳሌ የጌታን ስም የሚጠራ ሁሉ ይድናል የሚል ቃል አለ። እንደገና ደግሞ ከእናንተ ማንም የታመመ ቢኖር የቤተክርስቲያን ሽማግሌ ወደ እርሱ ይጥራ፣ በጌታ ስም ዘይት ቀብተው ይጸልዩ ይላል። አሁን በጌታ ስም ዘይት ቀብተው ይጸልዩ የሚለውን ክፍል ስናይ ወይ ጌታ ጌታ እያሉ መጥራት አለባቸው፣ ወይ ደግሞ የጌታ ስም የሆነውን ኢየሱስ የሚለውን ስም መጥራት አለባቸው። So ምንድን ነው እዛ ጋር ምንም confusion የለም። በጌታ ስም ዘይት ቀብተው ይጸልዩ የሚለውን ዘይት ቀብተው በኢየሱስ ስም እያሉ ነው የሚጸልዩት። የጌታ ስም የሚለውን ስም የሚለውን ኢየሱስ ብለው ወሰዱት። Why not? ለምንድን ነው ይህንን በአብ በወልድ መንፈስ ቅዱስ ስም የሚለውን ለምንድን ነው ኢየሱስ የሚለውን ያልወሰዱት? አያችሁ፣ የጌታ ስም የሚለው ኢየሱስ መሆኑን ካወቁ የአብ ወልድ መንፈስ ቅዱስ ስም ኢየሱስ መሆኑ እንዴት ተጋረደባቸው? ይሄ ነው ሚስጥሩ። ስለዚህ ሐዋርያት ያ በአብ በወልድ መንፈስ ቅዱስ ስም አጥምቁ ተብሎ በአብ በወልድ መንፈስ ቅዱስ ስም እያሉ ሶስቱን ስም እየደገሙ ሳይሆን ያጠመቁት በኢየሱስ ስም ማለት ነው ብሎ ተረጎሙልን። ስለዚህ እኛ የምንወስደው ትርጉም በጉባኤ ሰዎች ተሰባስበው የወሰኑትን ትርጉም ሳይሆን ራሱ የጌታ ደቀ መዝሙርት ከጌታ የሰሙ ደቀ መዝሙርት የሰጡንን ትርጉም በመውሰድ የአብ የወልድ የመንፈስ ቅዱስ ስም ጥምቀት ማለት የኢየሱስ ስም ጥምቀት እንደሆነ የአብ የወልድ የመንፈስ ቅዱስ ስም በሆነው በኢየሱስ ስም በማጥመቅ ተረጎሙልን እነሱ። ስለዚህ የምንቀበለው የጌታ ሐዋርያትን እንጂ የጉባኤ ሰብሳቢዎችና የጉባኤ ታዳሚዎች የወሰኑትን creed አይደለም የምንቀበለው። ስለዚህ ማቴዎስ 28:19 በአብ በወልድ መንፈስ ቅዱስ ስም እያላችሁ እየደገማችሁ አጥምቁ የሚል ምንም ትርጉም የለውም ማለት ነው። ስለዚህ ጥምቀት ለዚህ ነው አዲስ ኪዳን ላይ አንድም ስፍራ ላይ በዚህ ስም በሶስቱ ስም የተደረገ ጥምቀት የሌለው። ሌላው የሞተልን ማን ነው? አሁን በአብ ወልድ መንፈስ ቅዱስ ስም ነው መከናወን ያለበት እየተደገመ ሶስቱ ስም የሚሉ ሰዎች ጥምቀት ትርጉሙ የኢየሱስን ሞት ቀብርና ትንሣኤ መተባበር ከሆነ አብ ሞቶልናል እንዴ? መንፈስ ቅዱስስ ሞቶልናል? የሞተልን ኢየሱስ ሆኖ ሳለ ለምንድን ነው በአብ ስም ተጠመቁ የሚሉን? ስለዚህ በአብና በመንፈስ ቅዱስ ስም እየተባለ የሚደገም ጥምቀት ትክክል ማይሆነው ሌላኛው መንገድ ደግሞ ይሄ ነው። የሞተልን ኢየሱስ ነው። ስለዚህ በሞተልን በተቀበረልን እና በተነሳልን በኢየሱስ ስም ነው የምንጠመቀው። ይሄ ስም ግን ኢየሱስ የሚለው ስም የወልድ ብቻ ስም ሳይሆን የአብም የወልድም የመንፈስ ቅዱስም ስም የምንለው መጽሐፍም የሚለው ለዚህ ነው። ምክንያቱም እኛ ኢየሱስ የሚለው ወልድ ብቻ ብለን አናምንም። መጽሐፍም እንደዛ ስለማይነግረን ማለት ነው። ስለዚህ የሞተልን ወልድ ስለሆነ ወይም ደግሞ ኢየሱስ ስለሆነ፣ አሜን፣ አብ ባዘጋጀው ስጋ ሰውነት በኩል መከራ አየልን፣ ተገረፈልን፣ በስጋ ሰውነቱ ሞተልን፣ በመንፈስ ሕያው ሆነ፣ በስጋ ሞተ፣ በመንፈስ ሕያው ሆነ ነው እኛ የምንለው። ነገር ግን የሥላሴው አብና መንፈስ ቅዱስ ምንም አይነት የእንትን ላይ እንትን ድርሻ የላቸውም። ሞትና ትንሣኤው ላይ፣ መከራው ላይ፣ የእርቅ ስራው ላይ ምንም ድርሻ የላቸውም። እግዚአብሔር ወልድ ነው ለነሱ ሁሉን ነገር የጨረሰው። ስለዚህ አብና መንፈስ ቅዱስ የሚባሉ አምላክ የሆኑ አካላት ፍቅር የሌላቸው ጨካኞች፣ ወልድን ብቻ አስገድለው እነሱ ዝም ብለው የሚያዩ ምንም ድርሻ የሌላቸው እንዲህ አይነት አምላክ መጽሐፍ ቅዱስ አያውቅም የምንለው ከዚህ የተነሳ ነው። ስለዚህ ጥምቀት የኢየሱስ ሞት፣ የኢየሱስ ቀብር፣ የኢየሱስ ትንሣኤ መተባበርና የትንሣኤውን ኃይል መቀበል ነው።
በነገራችን ላይ ጥምቀት የሚያስገኙ ብዙ በረከቶች አሉ። በጥምቀት የሚገኙ ብዙ በረከቶች አሉ። እነዛን አሁን ለመዘርዘር ጊዜ የለኝም። ትልቁ የዛሬው point ምንድን ነው? ወንበዴውን ጠቅሰው እኛም እንደ ወንበዴው ሳንጠመቅ እንድናለን የሚሉ ሰዎች ወንበዴው ሌላ dispensation ውስጥ ነው ያለው። ወንበዴው ከኢየሱስ ሞት እና ትንሣኤ በፊት ያለ ሰው ስለሆነ አይመለከተውም። የውሃ ጥምቀት የማቴዎስ 28:19 ጥምቀት እሱን አይመለከተውም። የሐዋርያት ሥራ 2:38 ጥምቀት እሱን አይመለከተውም። የኢየሱስ ስም ጥምቀት። ስለዚህ እሱ ከዛ በፊት ባለው ስርዓት የዳነ ነው፣ እሱን ጨምሮ ሌሎች። ስለዚህ ከዛ በኋላ ግን ከኢየሱስ ሞት ቀብርና ትንሣኤ በኋላ ያሉ ሰዎች በሙሉ እንደገና ሐዋርያቶች ያጠመቋቸው በኢየሱስ ክርስቶስ ስም፣ በዮሐንስ ጥምቀት የተጠመቁትን ጭምር እንደገና በኢየሱስ ክርስቶስ ስም በማጥመቅ ድነትን እንዲያገኙ አድርጓል። ስለዚህ መዳን ያለ ኢየሱስ ስም ጥምቀት የለም። ለዚህ ነው ያመነ በኢየሱስ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ምክንያቱም ያላመነ ስለማይጠመቅ ይፈረድበታል። ስለዚህ ወንበዴውን መከታ አድርጋችሁ ምናልባት ነገ ወንበዴውን ሰማይም ሄደን ወንበዴውን እናሳያለን፣ ለምን አልተጠመቅንም አልተጠመቃችሁም ከተባልን ብላችሁ ያላችሁ ይፈረድባችኋል። ስለዚህ ቶሎ ብላችሁ ወደ አዲስ ኪዳን ተመለሱ። ወደ አዲስ ኪዳን ወደ በጉ ሐዋርያት ትምህርት ተመለሱ፣ ተጨመሩ። እኛም እነሱ ላይ ነው የተጨመርነው። የሃይማኖት ሊቃውንት ተነስቶ ሃይማኖት ፈልስፈው የሐዋርያትን ትምህርት ለመቀየር፣ ለመቀልበስ፣ ለመቀየጥ የተደረገ ከፍተኛ ርብርብ ሐዋርያትን ገለው ቀቅለው አጥፍተው ከዛ በኋላ የተነሱ ፍልስፍናና የእግዚአብሔርን ቃል የቀየጡ በየጉባኤው እየተሰባሰቡ ያዳበሩ ሰዎች ሐሳብ አዋጥተው ሐሳብ አጋብተው ያዋጡና የፈለሰፉ ሰዎች የጉባኤ ውሳኔ ውጤቶች ናቸው። እነዚህ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም። እሱም ኢየሱስ ክርስቶስ ነው። ስለዚህ እኛ ሐዋርያት ሥራ 2:38 ላይ ነው የተጨመርነው። እነሱ ላይ ነው የተጨመርነው። እናንተም እኛ ላይ ተጨመሩ። የጥንቷ በኢየሩሳሌም በ3000 ነፍሳት የተመሰረተችው አዲስ ኪዳን ቤተ ክርስቲያን ላይ እኛ ተጨምረናል። ጌታም የሚድኑትን እነሱ ላይ ይጨምር ነበር። እናንተም በዚህ ዘመን በኢየሱስ ክርስቶስ ስም በመጠመቅ ተጨመሩ እንላለን። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ተብሎ የተጻፈው ለዚህ ነው። ስለዚህ በኢየሱስ እናምናለን። ጌታ አድኖኛል፣ ጌታ አምላኬ ነው፣ ኢየሱስ ጌታ ነው የምትሉ በሙሉ ጌታ ነው በምትሉት በኢየሱስ ስም ተጠምቃችሁ ነፍሳችሁን አድኑ፣ መዳንን አግኙ እንላለን። እጅግ በጣም አመሰግናለሁ። ክብር ለኢየሱስ ይሁን። ተባረኩ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ